በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 23 ቀን 2015 ዓመተ ምህረት ክቡር ጠቅላይ ሚኒስትር የሰጡትን መግለጫ አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ የተሰጠው መግለጫ። አሁን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡልናል።
በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 ቀን 2015 ዓመተ ምህረት ባደረገው ምልዓተ ጉባኤ ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ደሙ ወረዳ ሀሮ ባለወልድ ቤተ ክርስቲያን ውስጥ የተፈጸመውን ኢ ሲኖዶሳዊ የሆነ የሃይማኖት የቀኖናና የአስተዳደር ጥሰት አስመልክቶ በሰፊው ተወያይቶ ከቤተ ክርስቲያኒቱ የሃይማኖት ልዩ ልዩ የሃይማኖትና ልዩ ልዩ ሕግጋት ውጭ ጳጳስ ሹመናል ባሉ አካላትና ተሹመናል በሚሉ አካላት ላይ የቤተ ክርስቲያኒቱ ሕግጋት በሚፈቅድለት መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ የለያቸው ሲሆን፣ በዕለቱ ይኸው ውግዘት በመላው ዓለም ለሚገኙ የእምነቱ ተከታዮች ማህበረ ካህናትና ማህበረ ምዕመናን ውግዘቱ እንዲያውቁት፣ መንግስትም በዚህ ጉዳይ የሚፈጠር ችግር እንዳይኖር ሰላም እንዲያስከብር፣ ዓለም በዚህ ጉዳይ ላይ ግልጽ መረጃ ኑሮት ቤተ ክርስቲያን ለወሰነችው ውሳኔ ግንዛቤ እንዲወስድ በመግለጫ ማስታወቃችን ይታወሳል። በዚህ የቅዱስ ሲኖዶስ ውሳኔ የቤተ ክርስቲያኒቱ ተከታይ የሆኑ አገልጋይ ካህናት እና ምዕመናን በመላው ዓለም የሚገኙ ደስታቸውን በመግለጥ የቅዱስ ሲኖዶስን ውሳኔ ሳይሸራረፍ እንደሚያስፈጽሙ በልዩ ልዩ መንገድ እየገለጹ ይገኛል። ከዚህም በተጨማሪ በሀገር ውስጥና ከሀገር ውጭ የሚገኙ የልዩ ልዩ ሃይማኖት ተቋማት፣ ሲቪክ ማህበራት የተፈጸመውን ድርጊት በመቃወምና ቤተ ክርስቲያኒቱ የወሰነችውን ውሳኔ በመደገፍ ከጎናችን እንደሆኑና አብረውን እንደሚሰሩ በልዩ ልዩ መንገድ እየገለጹልን ይገኛሉ። በዚህ ቤተ ክርስቲያን ከጎናችን ለቆሙትና ድጋፋቸውን ለገለጹልን ዓለም አቀፍና አገር አቀፍ የሃይማኖትና የሲቪክ ተቋማት ምስጋናዋን አቅርባለች። እነዚህ በሕገ ወጥ መንገድ ተሹመናል የሚሉ አካላትም በአንዳንድ ቦታዎች ላይ ከማዕከላዊ መዋቅር ውጭ ተወግዘው ተለይተው እያለ በሌላቸው ስልጣን ባልተፈቀደላቸው የአገልግሎት ቦታዎች በመግባት በሚያደርጉት ግብግብ በየእምነቱ ተከታዮች በማህበረ ካህናትና ምዕመናን ላይ ሁከት እየተፈጠረ መሆኑ ለመረዳት ችለናል። በዚህ ጉዳይ ላይ ቤተ ክርስቲያናችን ለመንግስት ያቀረበችው ሕግን የማስከበርና የዜጎችን ሰላም የማስፈን ስራ ጥሪ ተቀብሎ በሕገ ወጦች ላይ የወሰደው ምንም አይነት እርምጃ እየታየ አለመሆኑ ታውቋል። ይህ ሁሉ ድርጊት ሲፈጸም መንግስት ሰምቶ እንዳልሰማ በዝምታ ያለፈው ጉዳይ በጥር 23 ቀን 2015 ዓመተ ምህረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር ለሚኒስትሮችና ለካቢኔዎቻቸው በሰጡት የወቅታዊ ጉዳይ ማብራሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የተከሰተውን ወቅታዊ ችግር በማንሳት ልዩ ልዩ አስተያየቶች ሰጥተዋል። ይህም ክቡር ጠቅላይ ሚኒስትሩ በቅዱስ ሲኖዶስና ውጭ ባሉ አባቶች መካከል ሲካሄድ የነበረውን የእርቅ ሂደት እልባት እንዲያገኝ በማድረጋቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታዎችና ሕንፃዎች መካከል 4 ኪሎ የሚገኙትን ሁለቱን ቀደምት ሕንፃዎች ለቤተ ክርስቲያን መመለሳቸው፣ በተባበሩት አረብ ኤሚሬት አገረ ስብከት ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕንፃ መስሪያ ቦታ ማድረጋቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር መሆኗን መግለጻቸው፣ የቤተ ክርስቲያኗ መዳከም ጉዳይ ጉዳቱ ለቤተ ክርስቲያን ብቻ ሳይሆን ለሀገር መንግስትም ጭምር መሆኑን መግለጻቸው አግባብነት ያለውና ለዚህ አድራጎታቸው ቤተ ክርስቲያን በወቅቱ በእውቅና ሽልማት አጅባ አመስግናለች። ሆኖም ግን ክቡር ጠቅላይ ሚኒስቴሩ ጥር 23 ቀን 2015 ዓ.ም. በተለያዩ የመንግስት ሚዲያዎች በተላለፈው 36 ደቂቃ በሚፈጅ በእስልምና ሃይማኖታዊ ጉዳዮች ዙሪያ ለሚኒስትሮች ካቢኔ አባላት የሰጡት ማብራሪያ ቤተ ክርስቲያናችን በአጽንኦት ተመልክታለች። በመሆኑም በቀረበው ማህበራዊ ማብራሪያ ላይ ቤተ ክርስቲያናችን ያላትን አቋም እንደሚከተለው በዝርዝር እንገልጻለን። መንግስት በቤተ ክርስቲያናችን የተፈጠረውን ሃይማኖታዊና ቀኖናዊ ጥሰትን በተመለከተ ቤተ ክርስቲያናችን የሰጠችውን ሲኖዶሳዊ ውሳኔ ሊያመጣ የሚችለውን ውጤት አቅለው በአሁኑ ወቅት በኦርቶዶክስ ቤተ ክርስቲያን የተፈጠረው ጉዳይ በጣም ቀላል ነው በማለት ያዩበት መንገድ ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ጉዳዩ ቀላልና በንግግር የሚፈታ እንደሆነ ገልጸዋል። ይህ አገላለጽ በቤተ ክርስቲያን አስተምህሮ ውስጥ ጣልቃ እንደ መግባትና ቤተ ክርስቲያናችንን የምታስተላልፋቸውን ሃይማኖታዊና ቀኖናዊ ውሳኔዎች ያላቸውን ውጤቶች ወደ ጎን የተወ መሆኑን ቤተ ክርስቲያን ታምናለች። ከዚህ አልፎ ሁለቱ ወገኖች ሁለቱ ወገን ውስጥ እውነት አለ፣ ሁለቱም አባቶቻችን ናቸው፣ ለማንም አንወግንም፣ ማንም የካቢኔ አባል እነዚህ እዚህ ውስጥ እጁን እንዳያስገባ የሚሉት አገላለጾች በሕግ እውቅና የተሰጣትን ቤተ ክርስቲያንና በሕጋዊነቷ ቤተ ክርስቲያን ላይ በሕጋዊቷ ቤተ ክርስቲያን ላይ በሕገ ወጥ መንገድ የተነሱትን ሕገ ወጥ ቡድኖች በአቻ እይታ ተመልክተው ሊወያዩ ይገባል በማለት የሰጡት ማብራሪያ ሕገወጥነትን የሚያበረታታ፣ ለሕጋዊ ተቋማት መንግስት ያለበትን የመጠበቅና ዋስትና የመስጠት ኃላፊነትን ወደ ጎን ያደረገ፣ ሕጋዊ ሰውነት ያላቸው ተቋማት በሕገወጥ ቡድኖች እንዲታመሱና እንዲተራመሱ ይሁንታ የሚሰጥ፣ ሕግንና የቤተ ክርስቲያንን ጥንታዊና ታሪካዊ የሀገር ባለውለታነቷን ያላገናዘበ ማብራሪያ በመሆኑ ሊታረም የሚገባ መሆኑን ቅዱስ ሲኖዶስ በጽኑ ያምናል። ሁለተኛ፣ ከዚህ በተጨማሪ ክቡር ጠቅላይ ሚኒስትር የትኛውም ካቢኔ በዚህ ጉዳይ እጁን እንዳያስገባ በማለት የሰጡት የሥራ መመሪያ የቅዱስ ሲኖዶስን ውሳኔና የቤተ ክርስቲያኒቱን ሕጋዊ ሰውነት አክብረው እና የሕዝብን ሰላምና ደህንነት ለማስከበር ከፍተኛ ጥረት እያደረጉ ያሉትን በየደረጃው ያሉ የመንግስት አስፈጻሚ አካላትን ኃላፊነታቸውን እንዳይወጡ የሚያደርግና በሕገ መንግስቱ ለአስፈጻሚው አካል የተሰጠውን ስልጣን የሚሽር፣ ስርዓተ አልበኝነትን የሚያበረታታ፣ የሕግ የበላይነትን ጥያቄ ውስጥ የሚጥል አድራጎት በመሆኑ ይህ አድራጎት እንዲታረምና መንግስት በሕገ መንግስቱ የተጣለበትን የሕግ የበላይነትና የተቋማትን ደህንነት የማረጋገጥ ሕገ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጽኑ ያሳስባል። በሕገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸው በግልጽ የተደነገገ እንደመሆኑ መጠን መንግስት በቤተ ክርስቲያን ሃይማኖታዊና ቀኖናዊ ጉዳዮች ላይ እጁን ማስገባት እንደሌለበት የምናምንበት ሀቅ ሲሆን፣ ከዚህ ሕገ መንግስት ድንጋጌ ውጪ በሆነ መንገድ በቤተ ክርስቲያኒቱ ላይ የተፈጸመውን ሃይማኖታዊና ቀኖናዊ እና አስተዳደራዊ ጥሰትን እንደ ተራ ግጭት እና የግለሰቦች አለመግባባት በመቁጠር ትንታኔ ለመስጠት የተሄደበት ርቀት ሲታይ፣ በአሁኑ ሰዓት ሕጋውያን የሆኑ ብፁዓን አበው ሊቃነ ጳጳሳት ሕጋዊ ተልዕኳቸውን ከኤርፖርት ታግተው ለሃይማኖታዊ አምልኮ የተሰበሰበውን ሕዝበ ክርስቲያን አዝኖ እንዲበተን በማድረግ ለአንድ አንጋፋና የሀገር ባለውለታ ሊቀ ጳጳስ የማይመጥን እንግልትና መዋከብ መደረጉ ሳያንስ፣ ይባስ ብሎ ለሕገ ወጦች የቡድን አባላት ለአብነት ያህል በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ፣ በሆሮ ጉድሩ ዞኖች በኦሮሚያ ብሔራዊ ክልላዊ መንግስት የልዩ ኃይል አባላት ልዩ የፓትሮል እጀባና እንክብካቤ የቤተ ክርስቲያኒቱን ሕጋዊ ተቋማት በሕገወጥ መንገድ ደፍረው እንዲገቡ፣ ቤተ ክርስቲያኒቱ የአምልኮና የአስተዳደር ተቋማት ተሰብረው በሕገወጥ ቡድኖች እንዲወረሩ ማድረጋቸው፣ ይህን ሕገወጥ አድራጎት የተቃወሙትን የቤተ ክርስቲያኒቱን የሃይማኖት አባቶች እና የአስተዳደር ሰራተኞች ለእስር እንዲዳረጉ መደረጉ፣ ሕጋዊ የቤተ ክርስቲያን የአገልግሎት ተሽከርካሪ መኪኖች ለማናኛውም አገልግሎት እንዳይንቀሳቀሱ በክልሉ መንግስት አመራር ተሰጥቷል በሚል እገታ መከናወኑ ሲታይ መንግስታችን ህገ መንግስታዊ ጥሰት በመፈጸም በሃይማኖታዊ ጉዳይ ጣልቃ መግባቱንና በእርሱ ይሁንታ መፈንቅለ ሲኖዶስ እየተከናወነ እንዳለ እምነት የሚያሳድር በመሆኑ ይህ አድራጎት እንዲታረምና መንግስት ኃላፊነቱን በመወጣት የቤተ ክርስቲያን ተቋማዊ ልዕልና መብት እንዲያስከብር፣ ንብረቶቿ በህገወጥ ቡድኖች ከመወረር እንዲጠብቅ በህጋዊ ቅዱስ ሲኖዶስ መዋቅራዊ አደረጃጀት መሰረት የቤተ ክርስቲያኒቱ ብፁዓን ሊቃነ ጳጳሳት የስራ ኃላፊዎች ያለምንም እንግልትና የደህንነት ስጋት ተመድበው ሲሰሩባቸው በቆዩበት አህጉረ ስብከት ኃላፊነታቸውን እንዲወጡ መንግስት አስፈላጊውን ጥበቃና የህይወት ዋስትና እንዲያረጋግጥ ቅዱስ ሲኖዶስ በጥብቅ ያሳስባል። ሁለተኛ፣ ክቡር ጠቅላይ ሚኒስትሩ ቀደምት ስርዓተ መንግስታትን በዋቢነት በመጥቀስ አሁናዊው የብልጽግና መንግስት በውጭ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በእርቅ አንድ ማድረጋቸውን ሲገልጹ በሀገር ውስጥ ሁለት መንበር ሁለት የፕትርክና መሪነት እንደነበረ የሰጡት ማብራሪያ በተመለከተ ቤተ ክርስቲያናችን አስተዳደራዊ መዋቅር በወቅቱ በነበረው ፖለቲካዊ ሁኔታ የተከሰተውን ልዩነት የሲኖዶስ መከፈል በእርቅ ሰላም ማለቁ የማይካድ ሀቅ ቢሆንም በተፈጸመው የእርቅ ስምምነት ውሳኔ መሰረት በግልጽ እንደሰፈረው ሁለት ፓትርያርክ በአንድ መንበር ላይ የነበረ ሳይሆን ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ክብራቸው ተጠብቆ በጸሎትና ቡራኬ ቅድስት ቤተ ክርስቲያንን በአባትነት እንዲያገለግሉ እንዲሁም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ደግሞ የቤተ ክርስቲያን አስተዳደራዊ የመሪነት ስራን በአባትነት እንዲመሩ በግልጽ በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ በውሳኔው መሰረት ተግባራዊ የሆነና በሁሉም የቤተ ክርስቲያኒቱ መዋቅር የሚታወቀውን እውነታ በሚንድ መልኩ ቤተ ክርስቲያኒቱ በአንድ መንበር ሁለት ፓትርያርክ ሲመራ ቆይቷል ተብሎ የተገለጸበት አካሄድ በእውነታ ላይ የተመሰረተ ሳይሆን በአሁኑ ሰዓት የቤተ ክርስቲያኒቱን ሃይማኖታዊ፣ ቀኖናዊና አስተዳደራዊ አሰራርን በመጣስ በሕገ ወጥ መንገድ የተፈጸመውን ሲመተ ጵጵስናና መፈንቅለ ሲኖዶስ ሕጋዊ ሽፋን ለመስጠት የተደረገ ከመሆኑም በተጨማሪ በቅዱስ ሲኖዶስ ውሳኔ ተወግዘው የተለዩ ግለሰቦችን ቀድሞውኑም ሹመቱን ፈጽመው በእርቅና በድርድር አንድ አንድ እንሆናለን በሚል ሲገልጹት የነበረውን ሀሳብ የሚያረጋግጥና አሁን በድርድር ሃይማኖታዊ መመሪያችሁን ጥሳችሁ፣ ቀኖናዊ ስርዓታችሁን አፍርሳችሁ፣ አስተዳደራዊ መዋቅራችሁን ንዳችሁ ተቀበሏቸው እንደማለት የሚያስቆጥር ማብራሪያ አዘል መመሪያ እርምት እንዲሰጥበት ቅዱስ ሲኖዶስ ያሳስባል። ሶስተኛ፣ ክቡር ጠቅላይ ሚኒስትሩ በተፈጸመው የእርቀ ሰላም ሂደት ወቅት በውጭ አገር የነበሩት አባቶች ሹመታቸው ተቀባይነት አግኝቶ ወደ አገር ሊገቡ የቻሉበት በየደረጃው አገልግሎት ሲሰጡ በመቆየታቸው ነው በማለት የሰጡትን በተመለከተ በውጭ ሀገር የነበሩ ብፁዓን ሊቃነ ጳጳሳት በእርቀ ሰላሙ ወደ ሀገር ተመልሰው የቅዱስ ሲኖዶስ አባላት ሊሆኑ የቻሉትና ተቀባይነት ያገኙ ሹመታቸው የተከናወነው በቀኖና ጥሰት ሳይሆን በሕጋዊ ፓትርያርክ የተፈጸመ ሲሆን ሲመቱም የተፈጸመ ሲመት ከመሆኑም በላይ በስደት ሊቆዩም የቻሉት በወቅቱ በተፈጠረው የፖለቲካ ጫና መሆኑ እየታወቀና ካሁኑም ሕገወጥ ሃይማኖታዊና ቀኖናዊ አስተዳደራዊ መሰረት የሌለው ሹመት ጋር ግንኙነት የሌለው ሆኖ እያለ ሕጋዊውን ከሕገወጡ ጋር በመቀላቀል በማነጻጸር የተሰጠው ማብራሪያ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል። አራት፣ ክቡር ጠቅላይ ሚኒስትሩ በማብራሪያቸው በቋንቋ የመገልገል መብትን መንግስት መንፈግ አይችልም በማለት የተሰጠው ማብራሪያ በተመለከተ እናት ቤተ ክርስቲያን ዘመን ተሻጋሪ ታሪኳ እንደሚያረጋግጠው የቋንቋ አገልግሎትን በሕጎቿ እውቅና የሰጠች፣ ከዚያም አልፎ በተለይ ግለሰቦች በተደጋጋሚ በሚጠቅሱት በኦሮሚያ ክልላዊ መንግስት ለሚኖሩ የቤተ ክርስቲያን የእምነት ተከታዮች የቋንቋ አገልግሎት ስትሰጥ የቆየች ከመሆኑም በላይ የቤተ ክርስቲያኒቱን የአምልኮና የስርዓት መጻሕፍቶች በኦሮሞኛ ቋንቋ በማስተርጎም ለአገልግሎት ያበረከተች፣ ህገወጥ ሹመቱን ከፈጸሙት ሶስቱ የተሻሩት ሊቃነ ጳጳሳት ጭምር በበርካታ የቋንቋ ተናጋሪ ብፁዓን ሊቃነ ጳጳሳት በክልሉ ባሉ አህጉረ ስብከቶች መድባ አገልግሎት እየሰጠች፣ የክልሉ ተወላጆች በቋንቋቸው የቤተ ክርስቲያኒቱን እውቀት ቀስመው ለአገልግሎት ብቁ እንዲሆኑ መንፈሳዊ ኮሌጆችን በመክፈት በሁሉም አህጉረ ስብከት የካህናት ማሰልጠኛ ተቋማትን አደራጅታ በብዙ ሺህ የሚቆጠሩ አገልጋይ ካህናት፣ ዲያቆናትና ሰባክያነ ወንጌል አስተምራ ለአገልግሎት አሰማርታ እያለች የቋንቋ አገልግሎትን እንደተቃወመችና ለአገልግሎቱም በሯን እንደዘጋች በሚያስቆጥር ሁኔታ የተሰጠው ማብራሪያ ከእውነታው የራቀና የህገወጥ ስልጣን ፈላጊዎችን ህገወጥ አካሄድና መግለጫ እውቅና የሚሰጥ አድራጎት በመሆኑ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል። አምስት፣ ለቤተ ክርስቲያን ተሰጠ ስለተባለው ይዞታና ስለ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የተሰጠውን ማብራሪያ በተመለከተ ጠቅላይ ሚኒስትሩ በማብራሪያቸው ከአምልኮ ስፍራ የመሬት ይዞታ አሰጣጥ ጋር በተያያዘ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለፉት 4 ዓመታት ከሌሎች ቤተ እምነቶች በተሻለ መልኩ ከ1,045,000 ካሬ ይዞታ በላይ ካሬ ሜትር ይዞታ በላይ እንደተሰጣትና ይህም የይዞታ ስፋት ለሌሎች ቤተ እምነቶች በድምሩ ከተሰጠው በ3 እጥፍ እንደሚበልጥና አዲስ ይዞታ እንደተሰጠ ተደርጎ በማስመሰል የተሰጠው ማብራሪያ ፍጹም ስህተትና ሕዝብን የሚያሳስት በመሆኑ ሊታረም ይገባል። ይኸውም ለቤተ ክርስቲያን ተሰጠ የተባለው ይዞታ ቤተ ክርስቲያኒቱ ቀድሞውንም በእጇ አድርጋ ለዘመናት ስትጠቀምበት የነበረውን ሕጋዊ ይዞታዋና ይኸው በካርታ ተረጋግጦ እንዲሰጥ ስትጠይቅ የቆየች ንብረቷ እንጂ እንደ አዲስ በሊዝ አዋጅ መሰረት በምደባ ያገኘችው አይደለም። ምንም እንኳን በተገለጸው ልክ አልተሰጣትም እንጂ ቢሰጣት እንኳን ከአዲስ አበባ ከተማ ነዋሪ ሕዝብ ውስጥ ከ75% በላይ የሚሆነው የኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆኑ መጠን ከሌሎች ቤተ እምነቶች በተሻለ የስፋት ይዞታ ማግኘቷ እንደ ልዩ ጥቅም የሚያስቆጥር አይደለም። የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከጥንት ከኢትዮጵያ አልፎ የዓለም ቅርስ መሆኑ እየታወቀ የውጭ መንግስታት በእርዳታ ለመስጠት ፈቃዳቸውን መስጠታቸው በራሳቸው በክቡር ጠቅላይ ሚኒስትሩ አንደበት የተገለጸ ሆኖ እያለ መንግስት ቋሚ የገቢ ምንጭ የሚያገኝበት የቱሪስት መዳረሻ መሆኑ እየታወቀ የቤተ ክርስቲያን ሀብት ብቻ ተደርጎ ከፈረንሳይ መንግስት የተገኘውን ድጋፍ ለቤተ ክርስቲያን እንደተሰጠ ልዩ ጥቅም በማድረግ መቅረቡ አግባብነት የለውም። ስድስት፣ ክቡር ጠቅላይ ሚኒስትሩ በክልል ትግራይ የተከሰተውን ጦርነት ተከትሎ በክልሉ የነበሩት የቤተ ክርስቲያን አባቶች በወቅቱ ሰጥተውት የነበረውን መግለጫ አንድም ተቃውሞ ሳይኖርበት አሁን በኦሮሚያ ለተከሰተው ይህን ያህል ተቃውሞ አግባብ አይደለም በማለት የሰጡት ማብራሪያ በተመለከተ በመጀመሪያ ደረጃ በክልል ትግራይ የሚኖሩ የቤተ ክርስቲያን አባቶች ከሰጡት መግለጫ መረዳት እንደሚቻለውና መላው ሕዝበ ክርስቲያን እንደሚያውቀው የቤተ ክርስቲያኒቷን ሕጎችና ቀኖናዎች ጥሰው ሕገወጥ ሲኖዶስ አልመሰረቱም፣ ጳጳሳትን አልሾምም። እውነታው ይህ ሆኖ እያለ አሁን የተፈጸመውን ሕገወጥ ሹመትና መፈንቅለ ሲኖዶስ ሕጋዊ ሽፋን እንዲኖረው ለማድረግ የሚያስመስል ሁኔታ ሁለቱ የማይገናኙ ድርጊቶችና በንጽጽር የተሰጠው ማብራሪያ እርምት እንዲሰጥበት ቅዱስ ሲኖዶስ በጥብቅ ያሳስባል። በመጨረሻም መንግስት በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና በሕግ የተሰጣትን መብት እና ጥቅም በማስከበር ሕገ ወጡን ድርጊት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ አገልጋይ ካህናትና ምዕመናን ጭምር የሚሳተፉበት አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል የምናሳውቅ መሆኑን ቅዱስ ሲኖዶስ ይገልጻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 24 ቀን 2015 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
አንዲት ናት ቤተ ክርስቲያን አንዲት ናት ቤተ ክርስቲያን አንዲት ናት። ቋንቋና ዘር ቀለም